ምርጦች ምርጦች፣ አሰላሙ አለይኩም ወራህመቱላሂ በረካቱ። ሰላም። አንዳንዴ ማለት ነው እዚህ ቲክቶክ ዩቲዩብ ላይ ምናምን ማለት ነው የማያቸው ሴቶች እኔ እኮ ምልል በቃ ሀብታም ያሉ በቃ ፀጉራቸው ምናምን ወርዶ ወርዶ ምናምን ምናምን እንደዚህ እየተበጠረቁ ምናምን ምናምን ይመጣሉ ማለት ነው። ማስካ እያላመጡ chapstick እየተቀቡ ቀለበት ምናምን እየለበሱ ምናምን በቃ ሀብታም ምናምን አስባችሁታል። እኔ ደግሞ የዋህ ቡትት ብለብስ ደግሞ እንደሚያምርብኝ አውቃለሁ። እኔ ደስ የሚለኝ ባህሪ ልንገራችሁ፣ የተናገርኩት ቪዲዮ ከዛ ሰውዬ ሂዶ ሰምቶት ማለት ነው። ያ ሰውዬ ስሜን ቢጠራ ባይጠራ ደስ ይለኛል። እኔ አንድ ዩቲዩብ ቻናል ካቃጠልኩ በራሴ ጀግና ነኝ ማለት ነው። እና ማለት ነው ዛሬ ምንድን ልላችሁ ነው የፈለጋችሁ? አዎ አሁንም ያው ተማሪበት ያው የመጣሽው እናውቃለን እናውቃለን አውቃለን እናውቃለን። በቪዛ በ free ቪዛ ነው የመጣሽው እና ያው የእሱን ሀማም ለማጣጠብ ያው እንደ ሰራተኝነት ነው የመጣሽው እና ያው ለሱም እያሰራሽ ማለት ነው። ወጣ ብለሽ ደግሞ ከዩቲዩብ ጡረተኛ እዚህ ቤት እዚህ ሀገር ማለት ነው በሰዓት 30 ብር ነው። በሰዓት 30 ብር ስለሆነ እዛ በኋላ ከዩቲዩብ ነገር እያመላለሽ ከምትመጪ ብትሰሪ ብዬ ነው። አዎ ከዚህ በኋላ ትቀጥያለሽ። ደስ ይላል። የዋህ እኮ አትምከር፣ የዋህ አትምከር። እውነት ነው የምላችሁ፣ በቃ ነው የምላችሁ። እና ለየዋህ ደግሞ የዋህ በወር 75,000 የኢትዮጵያ ነው የምትበላ ደመወዟ። ፏ ብትን በየ2 ዓመቱ ቤተሰቦቿ ደርሳ ትመጣለች። ቆንጅዬ ልጅ ወልዳለች። ፏ ያለ ትዳር እየኖረች ነው። በፍቅር ነው። አዎ ለዛ ነው ትዳራችሁን ለምን አትናገሩም? ለምን ጭቅጭቃችሁ? ምክንያቱም እናንተ የራሳችሁን ገመና እየደበቃችሁ ያችኛዋ ገመናዋን አመጣ እንድታወጣ ደስ ስለሚላችሁ ለዛ ነው ስታወሩ ስታዩ የዛችን ትዳር ስትጨቃጨቁ የእናንተንም ትዳር አሳዩ። ምን ነው እኔ ሸቃላ ደግሞ ልሆንሽ ለአንቺን መክፈል አቅቶታል። እንኳን ደግሞ ለእኔ የሚከፍለኝ ባልሽ እቀጥርልሻለሁ። ብር እኮ ነው። አዎ መስራት ያስከብራል። አዎ አዎ ካሜራማን እየተከፈለ ነው የሚሰራ። ብር እኮ ነው ብር። ምን ችግር አለው? እቀጥርሻለሁ፣ እቀርጥሻለሁ። ጥሪ። አዎ ብር እንዲሁም የብር ሰው ነው የሚባለው አይደል? ብር ያን ያስበሽዋል አይደል? ብር ለሰራ ጀግና ሰራ በ17 ዓመትሽ አይደለም በ17 ዓመትሽ በ3 ዓመት ብትሰሪ ብሩን አያያዝ ካልቻልሽበት ያየሽውን ነገር የምትገዢ ከሆነ መቼም ቢሆን ማለት ነው ያው ካሰብሽው ደረጃ አትደርሽም። ተመልሰሽ መጥተሻል። ቢኖርሽ ቢደላሽ ብትንደላቀቂ ተመልሰሽ አትመጭም ነበር፣ ስደት ማለት ነው አይደል? የሰው ልጅ እኮ ካለው ከተንደላቀቀ ኑሮውን በአንድ አድርጎ መኖር ይችላል እንጂ የሆነ ነገር አምሮሽ ከኢትዮጵያ ሳውዲ አረቢያ ድረስ መምጣቱ ደግሞ በራሱ ደግሞ shame ነው። Shame shame የሚባል ነገር አለ እና እዚህ ጋር ያለው ምናምን በ diamond ነው የተገዛው። ከመዳም ቅመሞች እኮ ምንም የምታውቁ አይመስላችሁም እኮ አንዳንዴ ማለት ነው። እንደዚህ ምናምን ለብሰው ሲመጡ በቃ አስባችሁታል። ምንም ነገር የማያውቁ ምናምን ነው የሚመስላቸው። ደደብ መሰልነሽ እንዴ? አላኩላል ቪዲዮ ስለደረሰኝ በጣም ደስ ብሎኛል። ለቀጣይ እየሰራሽ ትመጫለሽ ማለት ነው፣ በደንብ ማለት ነው። የውምያ 150 150 ባልሽማ ውለት አለበት፣ ባልሽ ውለት አለበት ከኔ ዘንዳ። ምክንያቱም በጊዜው ተቆጣጠርኩለት፣ ሚስቱን አልጋ ላይ አድርጎ ከሚቀልባት እንድትሰራ አደረኩለት። አዎ በየቀኑ በየቀኑ እየትሰሪያለሽ 150 ብር 150 ብር 150 ብር ታጠራቅሚያለሽ። ባይሆን እንኳን እዚህ ጋር እዚህ ጋር እዚህ ጋር እና እዚህ ጋር የምትለቀለጩ ምናምን ወጪ ቀንስለታል። አዎ እኛ እየሰራን አይደለም እንገዛ። አዎ እኛ ብንቆላ ያምርብንም። እናንተ ያኔ ባል ቤት ስላለሽ አንቺ ምንም አልመሰለሽማ። እና አየሽ አይደል ተቀባብተሽ ስለመጣሽ አልተቀባብተሽ አልመጣሽ የዋህዬ በራሷ ታቃጥላለች ታቃጥላለች። ይደርስሻል ይምከት እና ስሪ። ለቀጣይ ደግሞ chapstick ኡን ብትቀይሪም ደስ ይለኛል። Chapstick ሽን ቀይሪ። ሁሌ አንድ አይነት chapstick፣ ሁሌ አንድ አይነት chapstick አይደብርሽም እንዴ? ቀይሪ chapstick። አዎ chapstick ም እየቀየርሽ እዚህ ጋር እዚህ ጋር የምታደርጊው ሁሉ ምናምን style ሽ ምናምን ቀይር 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 እያደረግሽ ብትመጪ ደግሞ በዚህ አንደኛ ደግሞ ያው ቀይር ከሰራሽ ከገዛሽ ሁሉ ነገር ካደረግሽ ማለት ነው። ሁሉ ነገር ካለሽ ፏ ብትን ሙሉ ኑሮሽ ሙሉ ከሆነ ማለት ነው የምትለባብሻቸው ምናምን እዚህ ጋር ምናምን የምታደርጊያቸውን እዚህ ጋር የምትለቀለቂያቸውን ቀይሪልን። አዎ አልተመቸኝም፣ ለእኔ አልተመቸኝም፣ አልተመቸኝም፣ አልተመቸኝም። ይሄ ነው የኔ መልስ። ቪዲዮ ስለደረሰ ደስ ስላለኝ ነው ቪዲዮ የሰራሁልሽ። ለማንኛውም ዛሬ የመጣው ደግሞ ሌላ ቪዲዮ ማለት ነው። ይሄማ ይክላ፣ ይሄ መከላት አለበት። አያችሁ እንዴ? ሆ ጉድ እኮ ነው። ይሄ ይክላ ምን ልላችሁ ነው?
ይህ ቪዲዮ ደግሞ ለጨቤ ታደርሱልኛላችሁ ማለት ነው። ጨቤ ሳይሆን ለእንትና ማነው ስሟ? በእናታችሁ ራቢ ወሎ፣ ራቢ ወሎ ምልልሽ ነው። ደግሞ አንቺ ዘተት ደግሞ ያልሆነ ቪዲዮ እንዳላወጣብሽ ያ ቪዲዮ አለኝ ታውቂያለሽ፣ ያን ቪዲዮ እንዳለኝ ማለት ነው። ብዙ ተጻጽፈናል፣ ብዙ ብለሽኛል፣ ብዙ block አድርገሽኛል። እኔ ወላሂ ያኔ በውሸት የውሸት ሳይሆን እኔ የእውነት ቪዲዮ ይዤ እቀርባለሁ። አንቺ የምትይው እሷ እውነትም ይሁን ውሸትም ይሁን ወላሂ ያለ አምነዋለሁ ካልሽ ሰሚራ ወላሂ ብላ ቪዲዮ ሰርታ ለምን አላመንሻትም አይደል? አንቺን ደግሞ እኔ ደግሞ ወላሂ ብለሽ ስትሰሪ ደግሞ አላምንሽም። እኔና አንቺ እኮ ብዙ አውርተናል። ላውጣው ተደወለብኝ። ላውጣው ምን ስታደርጊ እንደነበር ምን እንደምታደርጊ ላውጣው። እኔ ምስጢር እጠብቃለሁ፣ ምስጢር እጠብቃለሁ። ግን እውነት ነው የምልሽ ወላሂ ብለው ካልመንሽ እኔ አንቺ ወላሂ ስትይ አላምንሽም። ለምን መሰለሽ? በባለፈው ቤቴ አዲስ አበባ ላይ አልሽ፣ ቤቴ ፈረሰብኝ አልሽ። ማን የሰራው አዲስ አበባ? ማን ባልሽ ወይስ አንቺ? ብርሽን ለማን ነው የምትልኪው? አዲስ አበባ የፈረሰብሽ ቤት የኢትዮጵያ ሕዝብ ጅል ሲመስላችሁ እና እኔ የዋሂቱ ጅል ታረጓት ትፈልጋላችሁ እንዴ? መቼም ቢሆን እኔ ጅል አልሆንም። ከስር መሰረቱ አንዳንዴ ላያችሁን ተወልውላችሁ ስትመጡ በቃ አስበሽዋላ ያኔ አንድ ላቆ የሚያኖራ ይመስላል። የሳውዲ አረቢያ ኑሮ ማን የማያውቀው ያውቀዋል። እንኳን እኛ ያለንበት 12 ዓመታችን ነው ሳውዲ አረቢያ ላይ ማለት ነው። እና 12 ዓመት ላይ አዲስ አበባ ቤት ሰርተሽ 12 ዓመት ላይ የለፋሽበት ቤት አዲስ አበባ ፈረሰ አይደል ነው የምትይ አይደል? አንቺም እኔ ላምንሽ ሲጀመር ማለት ነው። አንቺንም አንቺን ይቅርና ልቅምቃሞቹ ጓደኞችሽ አብረው ቪዲዮ የሚሰሩት ባልና ሚስቶች ይቅርና ማንም አጠገቤ ያለ ማንንም አላምነው። ስለዚህ እኔ የምነግርሽ ለምን መሰለሽ፣ ተጠንቀቂ አልኩሽ። መፈመስ ከፈለሽ እኔ ቪዲዮ ልልቀቅልሽ። የላክሽልኝ ቪዲዮ እኮ በቂ ነው። የላክሽልኝ ቪዲዮ በቂ ነው። አንቺን እውነችን እኔ እውነተኛ ሁኜ አንቺን ውሸታም አድርጌ ለማጋለጥ የያዝኩት ቪዲዮ ደግሞ በቂ ነው። ስለዚህ አንቺ እስከዛሬ እስከምትሰሪው ማንንም አፈቀርኩ ስትይ፣ ማንንም ወደድኩኝ፣ ማንንም ሞትኩለት ስትይ፣ ትዳር እያለሽ፣ ህይወት እያለሽ፣ ልጅ እያለሽ እንደዛ ስትላላጭ እንደዛ ስትግማሚ ቪዲዮ አልሰራሁብሽ ለምን መስሎሽ ነው? ትፈምሻለሽ ብዬ ነበር የጠበኩሽ፣ ግን አልፈመሽም። ምንም ያደረግሽው ነገር የለም። እና እኔ አንቺን ላምንሽ ነው? አሁን ወላሂ እያልሽ ነበር ቪዲዮ ስትሰሪ የነበረ። አዲስ አበባ ቤቴ ተቃጠለ፣ ቤቴ ተፈረሰ ብለሽ ስታለቃቅሽ የነበረ የዛኔ እኛ ቪዲዮ አልሰራም ነበረ። እውነት ነው ብለሽ ነበር አይደለም? እና እውነት ነው ብለው ሌሎች አመኑሽ። ስለዚህ አንቺ አዲስ አበባ ላይ ቤትሽ የፈረሰ ውሸት ነው ማለት ነው ስትምይ የነበረ ያኔ ማልሽ ሌላው ሰው አመነሽ። አንቺ ግን እውነተኛ ቪዲዮ ይዘሽ አዲስ አበባ ያለ ቤትሽ ፈርሶ 12 ዓመት የለፋሽበት የላብሽ ዋጋ ሜዳ ቀረ። አሁን ላይ ብታስቢው ብታስቢው አገርሽ መግባት አቃተሽ፣ ፈርሶብሽ ማለት ነው። ስለዚህ እነሱ እውነት እየሰሩ ወላሂ ብለው አመኑሽ፣ አመንሽ። እኔ ደግሞ አንቺ እየሰራሽው ቪዲዮ ደግሞ እውነት አይደለም ብዬ አላመንኩም፣ አላምንም። ለምን አምናለሁ? የውሸታም ተባባሪ አንቺ ውሸታም፣ እሷ ውሸታም፣ record እየተደራረጋችሁ እያወራችሁ ውሸታም ስለሆናችሁ እንዴት አምናችኋለሁ? አላምናችሁም። አንቺ ወላሂ እየተባለ የዚችኛይቱ ውሸታም ካመንሽ የዚችኛይቱ እውነት ይዛ የመጣችውን ወላሂ ብላ ካላመነች እንዴት አመንሽ? ስለዚህ አዳሚ እዚህ እውነት የሚያወራችሁን ውሸት የሚያወራችሁን አታውቁትም። ለባብሶ የመጣው ሁሉ እውነት አለው ማለት አይደለም። እዚህ እየተቆላሉ ምናምን እንደዚህ ልብስብስብስ ምናምን እያሉ የመጣው ሁሉ እውነት አለው ማለት አይደለም። ይሄ ሁሉ ነገር ተደራድሮ እንደዚህ ቢዝነስ ይሄ ያለኝ ይሄ ያለኝ እየወጣጡ ቢያሳዩአችሁ እውነት ያላችሁ አይመስላችሁ። ነግራችኋለሁ። እያለቃቀሱ የመጡ social media የመጣ ሁሉ እውነት የለውም፣ ውሸት ነው። እኔ እስካሁን ድረስ ቪዲዮ የሰራሁት እስካሁን እውነት አለኝ። በግልጽ ቪዲዮ ነው የምሰራው። ማንንም አልፈራም። ከላይ እስከታች ጠብቅ። ስሜን ጥሩ አትጥሩ፣ ስሜን ጥሩ አትጥሩ። እንደምፈምስ ደግሞ ታውቁታላችሁ። ፎቶአችሁን ተጠቀሙ። ፎቴን ተጠቀምሽ አልተጠቀምሽ እናውቃለን እኮ እናውቃለን፣ እናውቃለን፣ አብረን እናልቃለን ብለን እኮ ነው። ጥቅመኛ ለጥቅመኛ እንደምትሸራረቱ እናውቃለን። ግን እኛ ለእውነት እስቆምኩ ድረስ ደግሞ አስባችሁታል። በደስታ በደስታ መዳም ኩሽና ቁጭ ብዬ ፈታ ብዬ ቪዲዮ እየሰራሁላችሁ ነው። እና ስሜን ብትጠሩ ባትጠሩ ምንም ችግር የለውም። ብቻ ቪዲዮ ደርሷችሁ ቪዲዮን ስለሰማችሁ በጣም ደስ አለኝ፣ ደስ አለኝ፣ እውነት ደስ አለኝ። እንደዚህ ነው የምናቃጥል። ስራ ለሌለው ስራ እንዲይዝ እናደርጋለን። እና ራቢ ወሎ እኔ ከፈለግሽ ቪዲዮ ልቀቅልሽ፣ ቪዲዮ ልቀቅልሽ። ደግሞ ልቀቂው ብለሽ ነበር። እኔ ላንቺ ሞራን ብዬ ነው እንጂ ልቀቂው። እውነት ነው የምልሽ፣ ማንም ዩቲዩብ ይረግጥሻል። ማንም ባለየ እንደሆንሽ ሲነግርሽ፣ እዛ በኋላ ደግሞ ሲሸርቱልሽ የነበሩት ምን ሲሉ የነበሩት ያዋርዱሻል። ለዚህ ነው እኔ ለአንቺ ሞራን ሲባል እስካሁን እንትን ብያለሁ፣ ታግጅሻለሁ። የጠፋ እንዳይመስልሽ። ከፈለግሽ hi በይኝ ልላክልሽ ማለት ነው። Hi በይኝና ልላክልሽ። ከዛ በኋላ የዋህ እውነት እንደዚህ ጓደኛ ሚስጥር ምናምን የምትሉ ደግሞ አላችሁ። እሷ ናትኝ እኔ ተይ ያልኳትኝ መስማት ያለባት እኔን ነው። ተይ ውሸት ቪዲዮ ጋር አትስሪ። እስካሁን ድረስ እየሰሩ ያሉ በባለፈው እንደዛ እንትን ሲሉ አይተሻል። ተይ እኔ ትጎጃለሽ። እንዲሁም የበለጠ ከማማ ጮቤን አጠፋታለሁ አይደል ያልኩሽ የነበረ አንቺም አብረሽ እንዳትደገሚ ታፍሪያለሽ በማንነትሽ። እውነት ነው የምልሽ። ባልሽን ብታከብሪው social media ላይ መጠሽ እንደዛ አትላላጭም ነበር። ለባልሽ ለልጅሽ ክብር ቢኖርሽ ማንንም ወንድ አፍቅሬዋለሁ ብለሽ አትመጭም ነበረ። እና ተይ ብዬሻለሁ። እኔ ተይ ካልኩኝ ደግሞ ተይ ነው በቃ። በራስ አመራረጥ ራስሽ ነሽ ላክሽልኝ፣ እኔ ላኪልኝ አላልኩሽም። እፈምሳለሁ የዋህዬ ላኪው ልቀቂው ብለሽኝ አይሆንም ብዬሽ የተውኩት ቪዲዮ ነው። አይ ላኪው ችግር የለውም ካልሽ እለቅልሻለሁ፣ ያፈምስሻል። አዎ ከማማ ጮቤ ጋር ማትከራከሪ፣ ከአባባ ጮቤ ጋር ማትከራከሪ፣ ከማንም ጋር አትከራከሪ። ስለዚህ ማማ ጮቤ የምትሰራልሽ የምትሸርትልሽ ባትሸርትልሽም ምንም ችግር የለውም። እና ስሜን ላጠራችሁ ያቺ ጂጂ ቲጂ የምትባለዋ ቅዳፏ ቦዲያፏ ለእሷ አድርሱላትኝ። ስሜን ያው ተቃጥላ ነው ማለት ነው። 17 ዓመት በልጅነቷ ወጣ አረብ ሀገር ማለት ነው። Chapstick ስለተቀባች አንድ ወንበር የሚሽከረከር ወንበር በእናትሽ አለ ሞልቷ ለፈለኩ እቀመጣለሁ። ከዛ እየተሽከረከር ስለተቀመጥሽ አንቺ ሚሊዮን ያለሽ እንዴ አይተናል እኮ ስትነጂው የነበረው መኪና። በነገራችን ላይ ማለት ብነግራችሁ ምን ያደርግላችኋል? ይሄን አለኝ ይሄን ላድርግ ብላችሁ አሁን እኔ ከመጣሁ 12 ዓመቴ ነው። አልሐምዱሊላህ ህይወት መስርቼ ልጄን ወልጄ የኔ የምለው ቤት አለኝ፣ የራሴ የምለው አሁን ደግሞ ምን የመሰለ መኪና ለመግዛት ዝግጁ ላይ ነኝ። ገባችሁ? ለዚህ ነው አንዳንዴ ለእውነት ከቆማችሁ እውነተኛ ግልጽ ሆናችሁ የምታወሩ ከሆነ ዘላለም ተመልሳችሁ እውነት ካላችሁ ማለት ነው ተመልሳችሁ ሀገር ቤት ሄዳችሁ ተመልሳችሁ ግርድና ተመልሳችሁ አትመጡም። አይደለም ጭራሽ የባላችሁ ጡረተኛ ማለት ነው። ከሰራችሁ ያላችሁ የራሱ ነገር ካላችሁ እዛው ትቀመጣላችሁ። ግን ያው ለዘይት ለመሸጎር ስትፈልግ ከሳውዲ አረቢያ አረብ ሀገር ድረስ መጣች። እና ተቀባብተሽ ስለመጣሽ ያው እኛ መዳም ሁነን እየመጣን ነው። ሳንቀባ ያማረብን ነው። በነገራችን ላይ chapstick ስቀባ በጣም ነው መጥ ከንፈሬ ከዚህ እስከዚህ አይከፈትም እኮ ክብር ያለው ከንፈር ነው። አላሽካካም እንደዚህ ምናምን ቀብረር ብዬ ቀብረር አስበሽዋል ደግሞ አስበሽዋል። ከራሴ ቤት ስኖር ደግሞ እንደዚህ መዳም ቤት ኩሽና እንደዚህ ቀብረር ብዬ አወራሽ አስበሻል እና ደርሶሻል። ይመችሽ።